ተወልጄ ያደግኩት በውቢቱ ባህር ዳር ነው። በጣም ውብ የሆነች የምታምር ምርጥ ከተማ ነች። እንደ ማንኛውም ኢትዮጵያዊ በቤተሰቦቼ ውስጥ ያደግኩት አስተዳደግ በመልካም ስነ ምግባር ውስጥ ነው ያደግኩት ብዬ ነው የማስበው። ከቤትም በተመሳሳይ ሁኔታ የመጀመሪያ ልጅ ስሆን በዚሁ አጋጣሚ ደግሞ ቤተሰቦቼ ላይ እንግዲህ ኪነ ጥበብ አለ። በተለይ እናቴ የድሮ የኪነት ባለሙያ ነው የነበረችው። አባይና ጣናን ከቆሻሻ ብክለት ለመታደግ ከ171 ጊዜ የጽዳት ዘመቻዎችን እኔና ጓደኞቼ በመሆን ያካሄድን ሲሆን፣ በተመሳሳይ ሁኔታ በውቢቱ ባህር ዳርና በጎንደር ከተማ ላይ ደግሞ ማህበረሰባችን የመንገድ ላይ መቀመጫ ችግር እንዳለበት ስላወኩኝ በቅርጻ ቅርጽ የባህር ዳር እና የጎንደር ቦታዎች ላይ በብዛት የኮንክሬት ቅርጻ ቅርጽ መልክ ያላቸው ወንበሮችን በመስራት እታወቃለሁ። በጽዳት ዘመቻውም ቅድም ካነሳሁት ውጪ በእምቦጭ አረም በተለይ እንግዲህ ምን ተከስቶ እንደነበረ ሁላችንም እናውቃለን። ከዛ ጋር ተያይዞ እምቦጭ አረምን በማስወገድ ከምታወቅባቸው ነገሮች ውስጥ፣ ሌላው በማንኛውም በማህበራዊ አገልግሎት ውስጥ ሀገርን ያድናሉ፣ ሀገርን ያገለግላሉ ተብሎ በሚታሰቡ ነገሮች ውስጥ contribute በማድረግ በመሳተፍ በጣም ደስተኛ ሁኜ ነው የማገለግለው ማለት ነው። በራስተፈሪያን ሕግ ሰላምን፣ ፍቅርን፣ አንድነትን፣ ፓንአፍሪካኒዝምነትን ከምንም በላይ ደግሞ እዚህ ጋር የምንዋደቅላትን የምንወዳትን ባንዲራ የሚያከብሩ፣ ታሪክ ያላቸው፣ ወግ ያላቸው፣ በማንነታቸው የሚኮሩና ከጀማይካ ወጥተው ደግሞ ኢትዮጵያዊነትን የሚመሰክሩ እንደ ራስተፈሪያን philosophy የምከተላቸውና የምወዳቸው አሉ። እንግዲህ ጥበብ ደግሞ ከኛ ቤት ውስጥ ፈለቀና እኔ ደግሞ ከሙዚቃ ሳይሆን ከድምፅ ሳይሆን ወደ ስዕል ስራ በመግባት እንደምታዩት እንግዲህ የ58ኛ የስዕል ኤግዚቢሽን አዘጋጅ ለመሆን በቅቻለሁ ማለት ነው።
በቅድሚያ ፕሮግራማችንን የስዕል ኤግዚቢሽኑን ለመጎብኘት አክብራችሁ የመጣችሁ ሙሉ የጥበብ አፍቃሪዎችና አድናቂዎች በሙሉ እንኳን ደህና መጣችሁ።
አፍሪካ ናት ቤቴ የሚል መልእክት ያለው የስዕል አውደ ርዕይ ነው። የሰው ልጆች ከዘረኝነትና ከጎጠኝነት ሀሳብ ወጠን አንድ ኢትዮጵያን፣ አንድ አፍሪካን፣ ሰውነትን የምናከብርበትና ሰውነትን የምናነግስበት የስዕል አውደ ርዕይ ነው። በዚህ የስዕል ኤግዚቢሽን ውስጥ 40 ስዕሎች ናቸው የቀረቡት። ሁሉም ስዕሎች black and white ወይም ደግሞ ጥቁርና ነጭ የስዕል ኤግዚቢሽን ሲሆን ትናንትና የነበረውን ታሪካችንን ወደ ኋላ መለስ ብሎ ለማስታወስ ጥቁርና ነጭ ነው የሚያመቸው። ጥቁርና ነጭ ትናንትና የነበረ የኢትዮጵያ አርበኝነት መዘከሪያ ነው። ትናንትና ኢትዮጵያዊነት ታሪክን መዘከሪያ ነው እና ጥቁርና ነጭ ይሃ ነው። አይናችን ነጭ ብቻ ቢሆን አስበሽው ታውቂያለሽ ምን ሊመስል እንደሚችል ውበታችንን፣ ወይም አይናችንን ጥቁር ብቻ ብንሆን ምን ሊመስል እንደሚችል? እና የሰው ልጆች እያንዳንዱ ነገር እግዚአብሔር ምድር ላይ የፈጠረው ተስማምተን እንድንኖር ስለሆነ እንስማማ የሚል መልእክት አለው።
ይህን ድንቅና ውብ የሆነ ኤግዚቢሽን አይቻለሁ። ይሄ ጥቁርና ነጭ የተባለ ኤግዚቢሽን እጅግ በጣም ብዙ መልእክቶችን ያዘለ፣ ለሀገራችን የሚጠቅም፣ በመላው ዓለምም ሊሰራ በሚችል መልኩ ጥሩ መልእክት የሚያስተላልፍና ጥሩ ሙያ የተሰራበት ስራ ነው። በአሁኑ ሰዓት ዓለምን ራሱ ብንከፍለው በጥቁርና በነጭ የምንከፍለው ነው የሚመስለኝ። ጸጉራችንም እንደዚያው ነው። ያው በጥቁር ይጀምርና ወደ ነጭ ነው የሚሄደው እና መልእክቶችን የምናስተላልፈው ብዙ ጊዜ በጥቁርና በነጭ ነው። ይሄ በሚሆንበት ጊዜ ደግሞ በቀላሉ ለመረዳት፣ በቀላሉ ደግሞ መልእክት ለማስተላለፍ ይመቻል።
ቀለም እዚህ ሀገር በዚህ ዘመን የቀለም ጉዳይ በጣም አወዛጋቢ ነው እና አሁን ስናየው ይሄ የጥቁርና ነጭ ጉዳይ እንደ ብርሃንና ጨለማ እና እንደ ሌትና ምንድን ነው የሚባለው ንጋት፣ አዎ ተፈጥሯዊ ነው። እና ተፈጥሯዊ በመሆኑ ይሄ ደግሞ በተገለጸበት በዚህ አግባብ የእኛም ሀገር ታሪክ ወስደሽ ስትመለከችው በጥሩ ነገር እንደሆነ አድርጌ አየዋለሁ። ከአድዋ ዘመን ጀምሮ ያለውንም ታሪክ በምትመለከችበት ጊዜ ይህንን የማንነት ጥያቄ የሚነሳበት ስለነበረ አድዋ ብዙ ጊዜ ስለ ነጻነት፣ ስለ አፍሪካውያን ወንድሞቻችን ነጻነት ወይም የጥቁሮች ነጻነት ምልክት ነው ተብሎ ይነገራልና ለእኛ ትልቅ ትርጉም አለው ብዬ አስባለሁ።
በዓለም ላይ የምንኖር ሰዎች የቆዳ ቀለማችን ጥቁርና ነጭ ነው። አብዛኛው አፍሪካኖች ጥቁሮች ነን። ሌሎቹ ደግሞ ነጣ ያለ ቀላ ያለ color አላቸው። ስለዚህ አይናችንም እሱ እንደገለጸው ጥቁርና ነጭ ነው። ስለዚህ በዚህ ዓለም ላይ black and white ብዙ ነገርን ይገልጻል።
ጥቁር rest ን እረፍትን ነው የሚያሳየው። ነጩ ደግሞ ብርሃናማን ነው። የህይወትና የሞትም ጉዳይ ነው። ከዛ ጋር ይገናኛል። ሌላው ደግሞ memory፣ ይሄ ትውስታ፣ የመጀመሪያው ፊልም አይተሽ ከሆነ የነ ቻርሊን ቻፕሊን የካርቶን ፊልሞች የሚቀርቡት በ black and white ነው፣ በጥቁርና ነጭ ነው። Even የመጀመሪያው ቴሌቪዥን የምናየው በጥቁርና ነጭ ነው። ስለዚህ ምን አለን? Emotional attachment memory አለን ማለት ነው።
አንድም ጨለማ አንድም ተስፋ ውጣ ውረዶች አሉ፣ ግን ወደ ጥሩ ነገር መምጣት እንችላለን። ምን ስንሆን? አንድ ስንሆን። Color ኡ አንዱ ብቻ ዋጋውን ዋጋ የለውም። ጥቁር ብቻውን ዋጋ የለውም። ነጭ ብቻ ብቻውን ዋጋ የለውም። ሁለቱም ጠቃሚዎች ናቸው። ልክ የአይን ምልክት ማለት ነው።
የባልቻ አባነፍሶ painting ነው። በዚህኛው የስዕል ስራዬ ውስጥ እንደምታያቸው የተለያዩ የኢትዮጵያ አርበኞች ምስል አለ። እመዬ ሚኒሊክ አሉ፣ ባልቻ አባነፍሶ፣ እነ በላይ ዘለቀ። ምክንያቱም ትናንትና ኢትዮጵያዊነትን አንድ አድርገው በሰላምና በፍቅር በአንድነት ያስተሳሰሩን የእኛነት አርማና መለኪያ መታያ የሆኑ ጀግኖቻችን ናቸውና በዚህ የስዕል ስራ ውስጥ የምታዩ ሰዓት አለ። የዚህ ሰዓት መቁጠሪያ ምንድነው? ግዕዝ ነው። ግዕዝ ደግሞ የኢትዮጵያ ማንነትና መጠሪያ ከሆነው የራሳችን ፊደል ውስጥ አንዱ ስለሆነ በጊዜ ውስጥ ይኖሩ የነበረ በአንድነትና በፍቅር ነው። ስለዚህ ጊዜ ዛሬ ደግሞ ምን አድርጎናል የሚለውን ነገር ጥያቄ ምልክት ያለበት የስዕል ስራ ነው። በዚህኛው የስዕል ስራ ውስጥ እውነት አንድነት የሚል ምስል አለው። በነገራችን ላይ ይሄ አሁን ካለው እይታ ጋር ተያይዞ የተሰራ ነው። ትናንትና በጀግንነትና በኢትዮጵያዊነት ስሜት ለሀገራቸው መስዋዕትነትን የከፈሉ ጀግኖቻችን ያሳያል። ብሮንዝ እና golden color አለው በጥቁርና ነጭ ውጪ። ይሄ ስዕል ለእኔ ሚዛኔን አስቀምጫለሁ። ምናልባት ሰዎቹ የሚያዩበት የየራሳቸው እይታ አለ። ወርቃማ ያደረግኳቸው ትናንትና ለሀገራቸው ለወገናቸው አሁን ላለው ትውልድ አጥንትና ደማቸውን አፍስሰው አጥንታቸውን ከስክሰው ዛሬ ኢትዮጵያዊነትን ላስረከቡን ሰዎች ላይ ለእኔ ወርቃማ ሚዛን ሰጥቻቸዋለሁ። እነዚህ በሰውነታቸው ባከብራቸውም ለማንነታቸውና ለራሳቸው ክብር የማይጨነቁ ሰዎችን ደግሞ በብሮንዝ አስቀምጫቸዋለሁ ማለት ነው። እና የሰውነት መለኪያችሁ የእናንተስ ምንድን ነው የሚል ምልክት ያለው የስዕል ስራዬ ነው ማለት ነው።
ይሄ ቤት ታሪካዊ ቤት ነው። ራስ መኮንን ሆል ወይም ደግሞ ራስ መኮንን አዳራሽ ከዚህ በፊት ቤተ መጻሕፍት ነበር። አሁን አዲስ ቤተ መጻሕፍት ስለተገነባ እንዲህ አይነት የስዕል ኤግዚቢሽኖችን ማስተናገድ በመጀመሩ በጣም ደስ ብሎኛል። እንደውም ለስዕል ኤግዚቢሽን የተሰራ አዳራሽ ይመስላል እውነት ለመናገር አሁን ሳየው፣ እና በጣም ሰፊ ቦታ ነው ያለው። እንዲህ አይነት ስራዎችን አፍሪካዊ touch ወይም ደግሞ አፍሪካዊ ዳራ ያላቸው ወይም አፍሪካዊነትን የሚያሳዩ፣ ኢትዮጵያዊነትንም ሌሎች የአፍሪካ ሀገር ወንድሞቻችን እና እህቶቻችን የሚጨምር ኤግዚቢሽን ያለበት በመቅረቡ በጣም ደስ ብሎኛል። ወቅታዊውም ነው። ምክንያቱም አፍሪካ አሁን ከምንጊዜውም በላይ አንድ መሆን ያለባት ዘመን ላይ እየመጣን ይመስለኛልና እንዲህ አይነት ስዕሎች ደግሞ የተለያዩ የውጭ ሀገር አምባሳደሮች መገኘታቸው በጣም ደስ ይላል።
ኩሉ አሞክሩ ወሰናይ አጽኑ፣ ተማሩ፣ እውቀት ያዙ፣ ገብዩ፣ የሚጠቅማችሁን ነገር ግን ምረጡ። በነገራችን ላይ የአዲስ አበባ ዩኒቨርሲቲ ሎጎ ነው የነበረው። በዚህ የስዕል ስራ ውስጥ የሚታየው ምንድን ነው? ኢትዮጵያዊነትን ነው የሚዘክረው።
በተለይ የሰራቸው ስዕሎች ላይ የእናትን ምጥ፣ የእናትን ልጅ አስተዳደግ እንዴት ጎንበስ ብላ ጥቁር ነገር ስቃይ እንዳለበት ያሳይና ከፊቷ ደግሞ bright የሆነ future ነገ አድጎ ልጁ እሷንም እንደሚያግዛት ሀገርም እንደሚያግዝ የሚያሳይ መልእክት አይቻለሁ።
የአፍሪካ እናቶች ደግነታቸው፣ የዋህነታቸው፣ ልጆቻቸውን ለማሳደግ ሲሉ የሚያደርጉትን መከራ ያሳያል።
ከሁሉም በላይ ግን የዚህ ስዕሎች፣ ዛሬ በዚህ አዳራሽ የምናያቸው ስዕሎች ታላቁ መልእክት እኔ ሰዓሊው በራሱ ወጥነት፣ በራሱ አመለካከት፣ በማንም የዓለም ተጽዕኖ ሳይወድቅ ራሱን በራሱ የፈጠረ መሆኑ ነው።
በረከት የሚሰራቸው ስራዎች እጅግ በጣም ብዙዎች ናቸው። በረከት አፍሪካኒዝምን ያቀነቅናል። እጅግ በጣም ብዙ መልእክት ለወጣቶች ያስተላልፋል። ለራሴ የሚል ጥያቄና መልእክት የለውም። ሁልጊዜም ለሀገር፣ ለሰላም፣ ለወጣቶች ሲሰብክና ሲሰራ የሚውልና የሚለፋ ልጅ ነው።
ሸክላ ላይ የስዕል አውደ ርዕይ ለወደፊት የሚቀርበው የስዕል ኤግዚቢሽን ቁጥር 2 እንስራ የስዕል ኤግዚቢሽንን ነው። በቀጣይ ግን የማቀርበው የስዕል አውደ ርዕይ ማህበረሰብን አገልግሎት መስጠት የሚችል፣ በተለይም ደግሞ እንግዲህ ከተለያዩ ሰዓሊዎች ጋራ በጋራ በመሆን የማቀርበው የስዕል አውደ ርዕይ ይሆናል ብዬ ነው የማስበው። እንግዲህ የኢትዮጵያ ቴሌቪዥን እንግዲህ እስካሁን ድረስ ከልጅነቴ ጀምሮ አሁን እስካለሁበት ጊዜ የሕዝብ ጆሮና ዓይን ሆናችሁ ከጎኔ ስለቆማችሁ 58ኛ የስዕል ኤግዚቢሽንን እስከመዘገብ ድረስ አብራችሁኝ ናችሁ። ከዚህ በኋላም አብራችሁኝ እንደምትሆኑ ተስፋ በማድረግ ይሄ የስዕል ስራ ግን ለእናንተ የተዘጋጀ ነው። ምክንያቱም ጥበብና ሀገር ለሚለው ፕሮግራም ላይ እንዲቀመጥልኝ በማስታወሻነት የምሰጠው ሲሆን ለእኔ ኢትዮጵያ ሀገርን ትወክላለች ብዬ የሰራሁት የአሁኑ ስራዬ ነው። ምክንያቱም ሀገር ማለት እናት ነች፣ እናት ማለት ሀገር ነች። በዋነኝነት በዚህ ሀሳብ ውስጥ ማስቀመጥ የምፈልገው ምንድን ነው? ውብ የሆነች በጊዜ ውስጥ የኖረች በጊዜ ውስጥ የምትኖር ሀገር፣ ነገር ግን ምጥ ልታምጥ የተዘጋጀች በእርግዝና ውስጥ በጣም ብዙ የተተበተቡ ችግሮች ያሉባት ሀገር እሷ ነች ለእኔ አሁን ኢትዮጵያ። ስለዚህ ሁላችንም በጥበብ የምትመራንን በጥበብ የምታኖረን ሀገራችን ኢትዮጵያን እንውደዳት። ስለ ፍቅርና ስለ ሀገር፣ ስለ ሀገርና ስለ እውነት ስንል ኢትዮጵያዊነት ላይ ትኩረት በማድረግ ሀገርን ከሚበታተኑ ሴራዎች ራሳችንን ከማንጻት ከዘረኝነትና ከጎጠኝነት በወጣ ሀሳብ በመራመድ ኢትዮጵያዊነት ላይ ትኩረት እናድርግ የሚለው መልእክቴን እያስተላለፍኩ የኢትዮጵያ ቴሌቪዥን በድጋሚ ከልብ አመሰግናለሁ።